ሰላም ጤና ይስጥልኝ የመሀል ሜዳ ቤተሰቦች፣ በምናለሽ ተራ ተመልሰናል። እንደተለመደው አንዳንድ ችግሮቻችንን መፍትሄ ጠቋሚ ከሆኑ ሀሳቦች ጋር ተመልሰን መጥተናል። ዛሬ ኃላፊነትን መወጣት፣ እንደ ሀገር ኃላፊነትን ያለመወጣት ችግር አለብን ብለን እናምናለን እና እሱ ላይ ተንተርሰን ልንወያይ ወደናል። ዛሬ ደሱ አንዳንድ ነገር በል እስኪ።
ኃላፊነትን መወጣት እንደ ሀገር ችግር አለብን የሚል ችግር ነው ያነሳሽው። እንደ ሀገር ስንል እንግዲህ ከራስ ይጀምራል፣ ከዛ ወደ ቤተሰብ፣ ከዛ ወደ ማህበረሰብ ሄዶ ነው ወደ ሀገር የሚደርሰው። እና technically በግለሰብ ደረጃም ኃላፊነት እየወሰድን አይደለም ማለት ነው። ያን ካልወሰድን ተጠያቂነት የለም ማለት፣ ኃላፊነትን ካልወሰድን ተጠያቂነት የለም። እሱ ችግር በመሰረታዊነት አሁን ላይ ጎልቶ የወጣ ችግር ነው። እንደው ዝም ብለን ፖለቲካ ለማውራት ባይሆንም ኢትዮጵያ ውስጥ ለኃላፊነት ሰው ይሻማል፣ ይገዳደላል። ኃላፊነት ከወሰደ በኋላ ተጠያቂነት አለ። ሰው ኃላፊነትን አይወጣም ማለት። ኃላፊነትን መወጣት ሲባል ምናልባት እኔ ማምነው ውጤት ማስመዝገብ ብቻ እና መሸለም ብቻ ሳይሆን ውጤት ሳይመዘገብ ሲቀር ወይ ደግሞ ያልተጠበቀ ነገር ሲመዘገብ ለዛ ተጠያቂ መሆን፣ ኃላፊነትን መወጣት እንደ ግልም እንደ ሀገርም ትልቅ ያጣነው ነገር ይመስለኛል። አሁን ዛሬ እንኳን ይህን በምናወራበት ጊዜ ከባድ የሚባል ችግር ውስጥ ነው ያለነው። ኃላፊነት የሚወስድ አካል ግን አልተገኘም እስካሁን። ብዙ ባለስልጣናት ያሉበት ሀገር ነው። ብዙ ፖለቲካ ፓርቲዎች ያሉበት ሀገር ነው። ብዙ ምሁራን ያሉበት ሀገር ነው። ብዙ ተንታኝ ያለበት ሀገር ነው። ሁላችንም ጣት ነው እየጠቆምን ያለነው። ችግሩን ነው እያሳየን ያለነው። እንደ ማህበረሰብ፣ እንደ ግለሰብ፣ እንደ መንግስት፣ እንደ ሹመኛ ወይ እንደ ፖለቲካ አመራር እኔ ይሄን ሰርቻለሁ፣ ይሄ ጥፋት አለብኝ፣ በቃ ይሄ ነው ጥፋቴ፣ ወገኖች የሚሞቱት እኔ ይሄን ስላደረግኩ ነው የሚል አካል የለም። መግለጫዎች ይወጣሉ። ኮናኝ መግለጫ ነው የሚወጣው፣ ያዘን መግለጫ ይወጣል። ሁሌም በቃ ችግሩ የኛ አይደለም የሚል ነውና ይሄ I think መሰረታዊ ችግር ይመስለኛል። መጠቆም ላይ በጣም በቀላሉ እንጠቁማለን። Maybe የሰው ባህሪም ሊሆን ይችላል። አዳምና ሔዋንም እንደዛ ስለጀመሩ ይሄ በጣም መሰረታዊ ችግር ይመስለኛል በእውነት ለመናገር።
አዎ፣ የሰው መሰረታዊ ችግር ነው ብዬ አላምንም። ምክንያቱም ሔዋን ተሳስቼ ነው ያለችው። አዳም ነው እሷ ነች ያለችው።
ወደ መጽሐፍ ቅዱስ ከወሰድሽ ሔዋንም ሔዋን ራሷ እኮ እባብ ነው
እኮ አሳተኝ ነው ያለችው። እንደ ሳተች አምናለች።
እባብ አሳተኝ፣ አዳምም እኮ የሰጠሃት እሷ አሳተችኝ ነው ያለው። እና so still እንደውም በዛ ከመጣን እባብ ነው ዝም ያለው ሰው ስላልሆነ።
ሰው ከኛ አዎ፣ እንደ ሀገር ችግሮቻችንን ማንሳት እንደተነጋገርነው somehow ትንሽ የመፍትሄ አቅጣጫ ሊጠቁም ይችላል። ስለዚህ እኔ ሁልጊዜ እንደምለው ሁሉም ነገር የሚጀምረው ከራስ ነው አይደል? ችግሮቻችንም የሚነሱት ከራሳችን ነው፣ መፍትሄውም ውስጣችን ነው ያለው። እና እንግዲህ እኔ በእኔ generation እስከማውቀው ድረስ ብዙ ነገሮች እንዲደረጉልን የምንፈልግ ጀኔሬሽኖች ናቸው። ወይም አጭር አቋራጭ ነገርን መልፋትን የማንፈልግ፣ ተጠያቂነትን የማንፈልግ
የማይክሮዌቭ ዘመን ልጆች።
ትክክል ትክክል። ስለሌላው መናገር ባልችልም ማለት ነው። በወጣትነት ዘመን ጉልበት እያለን፣ አቅም እያለን፣ ምርጫ እያለን፣ እድል እያለን፣ መልፋት እየቻልን፣ ጥሩ experience ሊኖረን እየቻለ ቀላሉን ነገር፣ አጭሩን ነገር፣ ቅርብ ያለውን ነገር እንመርጣለን። ስንፍና አለብን፣ በጣም ስንፍና አለብን። ስለዚህ ዋናው ችግር እያንዳንዳችን ውስጥ ያለ ነገር ነው። ለምሳሌ ስኬትን እንፈልጋለን፣ ወይም በገንዘብ ደረጃ እንሂድ፣ ገንዘብን እንፈልጋለን። ግን ገንዘብን ለማግኘት የሚያስኬደውን ትክክለኛ መንገድ የመጓዝን ኃላፊነት መወጣት እንፈልጋለን ወይ? ከራሳችን ከቤተሰባችን ምን ያህል ነው የምንጠብቀው? በተማሪነት ደረጃ እርስ በርስ ከመፎካከር ያለፈ ትምህርታችንን ለምንድን ነው የምንማረው? ማለት የ profession ህን መርጠህ ነው ወይ የምትማረው? ኃላፊነት መውሰድ እኮ ነው። ህይወት ምርጫ ነው እንግዲህ አይደለም። ራስህን ካወቅክ ጊዜ ጀምሮ እሺ እስከ 12 ራስህን እየገነባህ ነው፣ መሰረታዊ የሚባሉ እውቀቶችን እያወቅክ ነው የምትሄደው። ከዛ በኋላ ምርጫህን ጠብቀህ ነው ወይ field መርጠህ ነው ወይ የምትማረው? ፍላጎትህን አውቀህ። ምክንያቱም ከእነዚህ ነው የሚጀምረው ኃላፊነት። ወደፊትህን አስበህ ነው ወይ የምትራመደው? ነገን ዩኒቨርሲቲ ትገባለህ። ምክንያቱም መንግስትም ወጪ እያወጣብህ ነው፣ ቤተሰቦችህ ወጪ እያወጡብህ ነው። አንተ ኃላፊነትን እየተወጣህ ነው።
ጥሩ ውጤት በማምጣት፣ እውቀቱን በስነ ስርዓት ለመያዝ ለማወቅ ነው ወይ? Responsibility ን ተወጥተህ ነው ወይ የምትማረው? ምክንያቱም እነዛን ነገሮች ናቸው ተጠራቅመው አሁን ዝም ብለን ለማለፍ ወይ ቤተሰብ ለማስደሰት ወይ ደግሞ ከቤተሰብ ወጥተን ዩኒቨርሲቲ ለመቆየት ከዛ ምን እንላለን? እኛ field ኣችን ሳልፈልግ ነው የተማርኩት። ገባ? ይህ በጣም ብዙዎቻችን እንደው ካልተሳሳትኩ 60-70% እንሆናለን። የኔ generation ነው የምልህ፣ ስለሌላ መናገር አልችልም። Field ኡን እኮ አልፈልገውም ነበረ፣ ስለደረሰኝ ነው የተማርኩት አይደለ? መሆን የምፈልገው እንደዚህ ነው፣ ግን እድል አላገኘሁም። ምንም ነገር እንደ ችግር እንትን ቢባልብን የምንቀስርበት ወይም ጣት የምንጠቁምበት ቦታ አለን። በቤተሰባችን እናሳባለን። በጣም የተሳካለት ሰው ነው እንዴ፣ እሱ እኮ የሀብታም ልጅ ነው፣ የደህና ቤተሰብ ልጅ ነው እሱ፣ አባቱ እንደዚህ አድርጎለት እንደዚህ እንጂ እንደዚህ እንትን ብሎ አይወጣም። በቃ ይሄ እንደ መሰረታዊ የሆነ ወይ ከሀብታም ወይ ካለው ተወለድ ወይ ካለው ተጠጋ ይባላል።
ወይ እድለኛ ነው።
ሴቶች መስራትን አንፈልግም በብዛት፣
እኔ የለሁበትም።
especially ወጣቶች። አሁን አቋራጭ መንገድ የምንለው ሀብታም ማግባት ነው። ይሄ ግልጽ ነው እንግዲህ፣ የምንደባበቀው ነገር አይደለም። Even በጣም ለ teenager ኦች ማይሆን ነገር እያወረስን ያለ ነው ኃላፊነትን አለመወጣት ነው። በቃ እኔ የተፈጠርኩበትን አላማ ኃላፊነቴን ተወጥቼ ማለፍ መፈለግ point ኡ ሀሳቡ ራሱ የለም። ለምን እንደተፈጠርን ራሱ እንጠይቃለን ወይ? ስንቶቻችንን ለምን ነው የተፈጠርኩት ብለን ራሳችንን የምንጠይቀው? ሌላ ሰው እንጠይቅ። So እነዚህን ጥያቄዎች ከመመለስ ይጀምራል responsibility መወጣት። ወደፊትን አውቆ ኃላፊነትን እየተወጣ፣ ልጅ ከሆንክ ለወላጆችህ ኃላፊነትን እየተወጣህ ነው ወይ የምታድገው? ወላጆችስ ልጆቻችን እየቀጣን ነው ወይ የምናሳድገው? ከስሩ ነው አይደለ እየተበላሸ ያለው። እስኪ አንዳንድ ነገር ስላስተዳደግም በለን አንተ።
ያ እሱ መሰረታዊ ችግሩ እሱ ይመስለኛል። እኔ አስተዳደግ ላይ ባህላችን ብዙ ነገር ላይ ስለ ኃላፊነት የተማርን ያደግን አይመስለኝም። አሁን ኃላፊነትን ስታስቢ በሌላ መልኩ በረከትም ነው አይደለ? ኃላፊነትን መውሰድ ስታስቢ አንቺ ነሽ የወሰንሽው ማለት ነው። መጀመሪያ ነፃነት ነበረ ማለት ነው። የሆነ ነገር ለማድረግ ምቹ ነፃነት ነበረሽ። እሱን ነፃነትና ወይ እሱን ኃይል ወይ እሱን ጉልበት ተጠቅመሽ የሆነ ነገር ታደርግና ውጤቱ ሲበላሽ ነው ኃላፊነት መውሰድ ጋር የሚመጣው ማለት ነው። ለምሳሌ አሁን በፖለቲካው ብንወስድ ጠቅላይ ሚኒስትር መሆን በጣም በብዙ ልፋት የሚገኝ ነው፣ በብዙ ውድድር የሚገኝ ነው። በረከትም ነው። ትልቅ ትልቅ አቅም ነው አይደለ? የፈለግሽው የምታደርግበት። እሱን አድርገሽ በረከት ወይ ጥሩ ነገር ሲሳካ reward ኡን ትቀበያለሽ። አገር እየመራሽ ግን ነገር ሲበላሽ ደግሞ ኃላፊነትን መውሰድ አለብሽ አይደለ? በግል ህይወትም ለምሳሌ ቅድም እንዳልሽው ኃላፊነት ወስደሽ ለምትሰሪው ስራ ጥሩ ጥሩ ካገኘሽ proud ታደርጋለሽ፣ ለማውራት አይከብድሽም። በውሳኔ በምን በምን ያለሽ fail ስታደርጊ ግን ያኔ ነው የምትሸሽው ማለት ነው።
አዎ፣ ብዙዎቻችን እንደዛ ነው።
ሰው በረከቱን በረከቱን ፈልገን ውድቀቱ ውድቀቱን ነው የምንለውና አንደኛው የዚህ ነገር አደገኛ እና በልጅነታችን ያልተማርነው ወይ ያልነገሩን የሚመስለኝ ኃላፊነት ያልወሰድሽውን ነገር አታስተካክዪ፣ አትለውጭ። ዛሬ ያንቺ ነው፣ ያንቺ ነፃ ነው። የዛሬ ከፈለግሽ መተኛት ትችያለሽ፣ ከፈለግሽ መማር ትችያለሽ፣ ከፈለግሽ የፈለግሽው ማድረግ ትችያለሽ። ያን ነፃነት ከተቀበልሽ በኋላ በሚገባ ካልሰራሽና ቀኑ ከባከነ ይሄ የኔ ችግር ነው፣ ማስተካከል አለብኝ፣ ማንበብ ነበረብኝ ምናምን ብለሽ ካላልሽ፣ ውይ ዝናቡ በጣም እንትን ስል ነበረ፣ ብሩ በጣም ያስጠላ ነበር፣ ውይ ትራፊኩ ምናምን ካልሽ አታስተካክይም። በቃ ከአንቺ ከቁጥጥር አድማስ ውጭ ናቸው እነዚህ ነገሮች። እና ኃላፊነትን መውሰድ እንደው ጫና ምናልባት ትችት ቢያስከትልም demotion ቢያስከትልም ግን ደግሞ ሌላ የመለወጥ አንዱ መንገድ ይመስለኛል። እና ወደ መጀመሪያው ኃላፊነታችን ይመልሰናል። እግዚአብሔርም ሲፈጥረን አንዱ ምናልባት ቅድም off record እያወራን ነበርና እግዚአብሔር ኃላፊነትን ሲሰጥ በረከት ነው አይደለ? ግን attach built ነው። ኃላፊነት ካለብሽ የሆነ power የሆነ ነገር ሲሰጥሽ naturally built in ነው ተጠያቂነት። የሆነ ነገር ወስኝ ስትባዩ ውጤቱን ያንቺ ነው።
At the same time ሲፈጥረንም ከነፃነት ጋር ከምርጫ ጋር ነው የፈጠረን። እሱ ፈጥሮን ፈጥሮኛል ወይም አልፈጠረኝም፣ አለ ወይም የለም፣ እከተለዋለሁ ወይም አልከተለውም ማለት እሱንም ሰጥቶ ነው የፈጠረን።
እሱን ራሱ መልሰሽ ማለት ነው።
ስለዚህ ሁልጊዜ እለዋለሁ፣ ደጋግመዋለሁ፣ እንደውም ሰው ምርጫውን ነው ፍላጎቱን ነው የሚሆነው። So responsibility የራስህን ህይወት destination ህን Life status በቃ አሁን ያለህበት የህይወት አይነት ጥሩም ቢሆን መጥፎም ቢሆን ውሳኔዎቻችን ቤተሰብ የመመስረት ሊሆን ይችላል፣ ንግድ የመጀመር ሊሆን ይችላል፣ የራሳችን ቢዝነስ ለመጀመር ሊሆን ይችላል። ለችግርም ለስኬትም ኃላፊነት መውሰድ ቁልፍ ነገር ነው በህይወት ስንኖር ማለት ነው። ስለዚህ የራሳችንን ኃላፊነት ወይም ደግሞ የምንደርስበትን የፈለገ fail ብናደርግ እሱን ካሰብን በኋላ ቀጣይ የሚሆነው እንቅስቃሴያችን የምንራመዳትን responsibility እየወሰድን መራመድ ማለት ነው። ቢጠፋ ተጠያቂ ነኝ፣ አጥፍቻለሁ፣ ነገ ምንድነው ማስተካከል ያለብኝ ከእያንዳንዱ ነገር ማለት ነው። አሁን እንደ ማህበረሰብ ከትንንሽ ችግሮቻችን፣ ትንንሽ ወይም ከማንወጣቸው ኃላፊነቶች ብንነሳ እቃዎች ከውጪ የሚያስመጡ አስመጪዎቻችን አሉ አይደለም? ኃላፊነታቸውን የሚወጡ ይመስላል። ምክንያቱም ለሌላ ሰው የሚመገበውን ነገር በማይሆን እቃ የማስመጣት፣ በማይሆን መንገድ ገንዘብ ያልጠበቀ እቃዎች ያስመጣሉ።
ጥራቱን ያልጠበቀ ማለት
የአካባቢ ንጽህናችንን የመጠበቅ ኃላፊነት እንወጣለን። በጣም አስቸጋሪዎች ነን አይደለ? እንደ ማህበረሰብ especially አፍሪካን በለው ኢትዮጵያ ሁላችንም ተመሳሳይ ችግሮች አሉብን። የጋራ መገልገያዎችን በስነ ስርዓት እንጠቀማለን። ይሄ መንግስት build ያደረገልንን ነገር የኔ ነው ብለን ተጠንቅቀን እንደው በተቻለን አቅም ለመዝረፍ አሁን ከወረቀትና ከእስክሪብቶ መንግስት መስሪያ ቤት ብትሄድ ለልጆቻችሁ የምትወስዱ ሰዎች የላችሁ። እውነተኛ ያለ ነገር ነው።
የመንግስት ሲባል የራስም አይመስልም።
የመንግስት ንብረት ስልክን በአግባቡ ነው የምንጠቀመው። የመንግስት ስልክ ሁሉንም ነገር ይሄ የጋራ የሌላ ነው በቃ የራሳችን እንደሆነ responsibility ተሰምቶን አንገለገልበትም።
ማብራት፣ ውሃ
ትውልድ መቅረጽ ላይ ትልቁ አይደለ? የ art ላይ ያሉ ሰዎች፣ entertainment ላይ ያሉ ሰዎች በለው መምህራን፣ ምን አይነት መምህራን ናቸው ያሉት ትምህርት ቤታችን ውስጥ? ትምህርት ቤቶቹ በራሳቸው አማርኛ የማይነገርበት ቀን ያለበት ትምህርት ቤቶች የሉንም ወይ? ምን አይነት mentality ነው እየሰጡ ነው ያሉት? ትንንሾቹ እንዴት ነው እያደጉ ያሉት? በጣም የሚያስደነግጥ የሚያስደነግጥ ነገር ነው ትምህርት ቤት ዙሪያ የምትሰማው ነገር። በትምህርት ቤት ዙሪያዎች ያሉ መዝናኛዎች፣ ልጆች ከትምህርት ቤት ወጥተው ቀጥታ ሲወጡ በትምህርት ቤት የሚያዩት ነገር ምንድን ነው? ትውልድ መቅረጽ ላይ ማናችንም ኃላፊነት እየወሰድን አይደለም። በአጠቃላይ ነው የምልህ ከቲቪ ፕሮግራሞቻችን አንስቶ የቤተሰብ ቁጭ ብሎ የሚያየው ፕሮግራም ላይ የሚቀርቡ ፊልሞቻችን፣ ሙዚቃ ክሊፖቻችን በጣም የሚያስፈራ ኃላፊነት አለመውሰድ የሚታይበት ዘርፍ ነው። ምክንያቱም ነገ ሀገራችንን ከፈለግን ትውልዱ መኖር አለበት አይደለ? ኢትዮጵያን ደግሞ ኢትዮጵያ የሚያስብላት ባህላችን፣ ማንነታችን አይደለ? Personality ያችን ነው። እሱን ካጣን እኮ
Maybe ኃላፊነት ባለመውሰድ እየተቀጣ ስላልሆነ፣ ለምሳሌ ቅድም ያነሳሽው የማይሆን ነገር አምጥቶ የሚያከፋፍል ባለ ሀብት በሀብት በላይ ሀብት እየጨመረ የሚሄድ ከሆነና እኛ እንደ ማህበረሰብ የሚቀጣ ስርዓት ከሌለ እሱም ሊሆን ይችላል የሚል ስጋት አለኝ።
እንደማንም ሆነን አይደል?
ለምሳሌ ዛሬ የምናየው ችግር ትላንት አባቶቻችን ያልወሰዱት ኃላፊነት አለ ማለት ነው። በአንድነት ላይ ያልሰሩት ኃላፊነት አለ፣ መሰረተ ልማት ላይ ያልሰሩት ኃላፊነት አለ። ዕዳውን ተሸክመናል። እኛም ደግሞ ለሚቀጥለው ኃላፊነት ሳንወስድ እያሻገርን ያለውና እንደው ትውልድ ተሻጋሪ ዕዳ ከፋይ ከመሆን ዛሬ ኃላፊነት ያልተወጣ ሰው penalize የሚደረግበት ነገር ቢኖር፣ ለምሳሌ ethics የሌለው ነጋዴ የሚከስርበት ወይ የህግ ስርዓት ወይ የ society ስርዓት ቢኖር ወይ በሃይማኖት whichever የሚመች መንገድ አድርገን ምንቀጣ ቢሆን ኖሮ ይሄ ነገር የሚቀጥል አይመስለኝም። አሁን ባለው ሁኔታ ግን
አዎ እኮ መስተካከል ያለባቸው ነገሮች እስከሆኑ ድረስ ማንሳታችን ጠቃሚ ነው ብዬ ስላሰብኩ ነው። ትክክል ነው። አሁን አስመጪው ሲያመጣ ነጋዴ ባይቀበለው እኮ ህብረተሰቡ እንኳን አይደርስም ማለት። በእርግጥ ህብረተሰቡ ለመከላከል ይከብደዋል። ምክንያቱም እኔ አንድ ነው ልገዛ የምችለው አይደል? Complain ነው ላደርግ የምችለው፣ ምንም ማድረግ አልችልም። አስመጪውና ነጋዴው ግን ቀጥታ ግንኙነት እቃውንም የሚያውቁት professional የሆኑ ሰዎች አሉ። እዛ ጋር ማስቆም የሚችል አካል አለ፣ ሁሌም ቢሆን አለ። ግን እነዚህ ሰዎች መሀል ላይ ከእነሱ ጋር በመስማማት ነው የሚሰሩት። የመንግስትም አካል አለ። እንደ አጠቃላይ ግን ኃላፊነትን መውሰድ አንቀበልም ሁላችንም። ታሪክም እውነትም ይሁን ውሸት እኮ ይነገረናል አይደለ? So አያቶቻችን ስላጠፉ እኛ ማጥፋት አለብን? እነሱ ያጠፉትን ድጋሚ እኛ ማጥፋት አለብን? ሌላ ሰው ያደረገውን እኮ ማድረግ የለብንም። ኃላፊነት ወስደን እዚህ ጋር No፣ በቃ ከዚህ በኋላ መሆን የለበትም፣ ማቆም አለብን፣ መራመድ አለብን፣ የተሻለን ሰው መሆን አለብን ብለን ማሰብ ነው ያቃተን አይደለ? እንደ አጠቃላይ ነው የምልህ። አሁን ችግሮችን አንዳንድ ብለን አነሳን አይደለ? ዋናው ነገር ግን no፣ እዚህ ጋር ማቆም አለበት፣ እዚህ ጋር መስተካከል አለበት። ያን አንድ ሰው ሊያደርግ አይችልም። አንድ የመንግስት አካል ወይ አንድ የመንግስት መስሪያ ቤት ሊያደርግ አይችልም። እያንዳንዳችን ለራሳችን ኃላፊነት፣ ለቤተሰባችን፣ ለልጆቻችን። By the way ቤተሰብ ላይ የሚሰራ ነገር በጣም ትልቅ ነገር ነው። አንድ ቤተሰብ ነው የምልህ፣ ብዙ ቤተሰብን አይደለም። አንድ ቤተሰብ፣ ከአንድ ቤተሰብ ልጆች አሉ። ልጆች ሄደው ልጆችን ያገኛሉ አይደለ? እናት አባት አሉ። ሚስት በራሷ፣ ባል በራሱ የሚያገኛቸው ሰዎች አሉ። ማህበረሰብ የመቀየር ትልቅ ጉልበት አለው ቤተሰብ። ሰው አንድ ሰው ምን ያደርጋል፣ እኔ ምን አደርጋለሁ ማለት አይጠቅምም አይደለ? ጥሩ ሀሳብ እስካለን ድረስ ከቤተሰባችን ጀምረን ለልጆቻችን በማውረስ ከሱ ብንጀምር በእርግጠኝነት ለውጥ ይመጣል። No ማለት በቃ እዚህ ጋር ማቆም አለበት አይደለ? ክፉ ሀሳብ፣ ይሄ የመስረቅ፣ የማጭበርበር፣ በአቋራጭ የመክበር፣ no፣ እዚህ ጋር ማቆም አለበት። ጠንክሮ የመስራት፣ በራሴ መንገድ መራመድ አለብኝ፣ የራሴን ኃላፊነት እወስዳለሁ። እዚህ ጋር መጀመር አለበት። አሁን በእኔ ልጆች feed አላረጋቸውም፣ spoon feed አላደርጋቸውም። ይውጣ፣ ይሞክር፣ ይስራ። ምክንያቱም አሁን እኔ ዝም ብዬ ከማወራ ይልቅ experience ስታደርገው ነው በትክክል ህይወትን feel የምታደርገው አይደለም። ካለቀካቸው፣ ኃላፊነትን እንዲወስዱ ካላደረግካቸው መሆን የሚችሉ ይመስላል። እኔ እዚህ ጋር ቆሜ ለማውራት ኃላፊነቱን ወስጄ ቁጭ ብዬ ካላወራሁኝ ድምፅም አዎ የለም፣ በቃ እኔ ነኝ በቃ ያለሁት።
ስለ አንቺ የሚያወራ የለም። እንደውም ኃላፊነት አንቺ ባልተወጣሽ፣ ኃላፊነት መወጣት ማለት ህይወትን መምራት ማለት ነው። የራስሽን ህይወት መምራት።
መምራት ነው። ትክክል።
So ሁለት ምርጫ ነው ያለሽ ማለት ነው። ወይ አንቺ ኃላፊነት ወስደሽ ህይወትሽን መርተሽ የምትፈልግበት ቦታ ትደርሻለሽ፣ ወይ ደግሞ somebody ይመራሻል ማለት ነው። ሁኔታዎች ይመራሉ ማለት ነው። ምናልባት ቤተሰብን በሚመለከት እኔ በጣም የምስማማው ሀሳብ ኃላፊነት መውሰድ ራሱ እኔ የሚገባኝ no matter what፣ ማንም የፈለገው ያድርግ፣ እኔ ግን ትክክለኛውን ነገር ላድርግ ነው፣ ኃላፊነቴን እወጣለሁ ነው። ዛሬ እንኳን ከተማችን ብናይ ነዳጅ የለም። እንደ ምክንያት በሚዲያዎች እየሰማን ያለ ነው፣ ቦቴዎች እየመጡ አይደለም፣ መግባት የሚገባቸው እየተደበቁ ነው። አስብታል። ተሳቢ ቦቴ የት ነው የሚደበቀው? ከተደበቀ በኋላ ለማን ነው የሚሸጠው? ስለዚህ እንደ ህዝብ፣ እንደ ማህበረሰብ ኃላፊነትን መወጣትን ማበረታታት አለብን። ለምሳሌ ያ አንድ 30 40 ተሽከርካሪ ቦቲ በእኛ መንደር ተደብቆ እኛው ሸፍነን ከተማ ላይ እጥረት ሲፈጠር ያ እጥረት ትራንስፖርት ሲያጉላላ፣ የእቃ አቅርቦት ሲያጉላላ፣ ኑሮ ሲመረን መንግስት ላይ complain የምናደርገው አይፈታም ችግሩ። እኛም መተባበር አለብን። ለዛ እኔ በር ላይ አንድ ባለ ተሳቢ መኪና ቢቆም ምን አገባኝ ካልኩኝ ኃላፊነት አልተወጣሁም ማለት ነው። በሌላ መልኩ እኔም አብሬው የሀገሪቷን ኑሮ እያቃወስኩ ነው። መንግስትም ኃላፊነት መውሰድ አለበት ያን መከላከል፣ እኔም በራሴ ኃላፊነት መውሰድ አለብኝ። እኔ ራሴን ኃላፊነት በወስድና no፣ እዚህ ጋር መቆም አትችልም፣ አንደኛው ኃላፊነት እሱ ነው። ሁለተኛው ደግሞ ደውዬ እዚህ ጋር ሌባ ቆሟል ብል በጣም ትልቅ ኃላፊነት ነውና አንዳንዴ እንደው በቃ ከሌላ አካል ከምንጠብቅ እኛ ምንችላትን ነገር የተሰጠንን ኃላፊነት ከተወጣን።
ትልቅ ነገር ነው። እሱ ማለት እኮ ነው እንደሱ። አሁን እኔ ለመውደቄም ለመነሳቴም ሰው ለመሆኔም ጤነኛ ለመሆኔም አይደለ በሽተኛ ለመሆኔም ራሴ ነኝ ኃላፊነቱን ወስደው አይደለ። በአግባቡ ካልተመገብኩ፣ ስፖርት ካልሰራሁ፣ ራሴን እውቀቴን ካላሳደግኩ በሽተኛ የሆንኩ የወደቅኩ መሆኔ ይቀራል። ህይወታችንም እንደዚሁ ነው። በቃ ኃላፊነትን ባልወሰድክ ቁጥር ችግር ነው የሚመጣው። ለድህነታችን ምንም ጣት የምንቀስርበት ምክንያት የለንም። እንደውም ኢትዮጵያውያን ቀኝ አልተገዛንም እንላለን አይደል? ግን አስተሳሰባችን ቀኝ ከተገዙት የባሰ ነው ያለው አይደለ? ነፃ ነን፣ ማንንም አንፈራም፣ የራሳችን እምነት አለን፣ ባህል አለን እንላለን። ምንም ስናደርገው ተግባራዊ የወረደ ነገር ግን ስንል ምንም የምናየው ነገር የለም። መለወጥ ነበረብን። በተፈጥሮ ምንም የተበደልነው ነገር የለም። እና ደግሞ አንተ ሁሌ የምትለው ነገር አለ፣ ለኢትዮጵያዊ እንዳያገኘው የምትፈልገው ነገር መጽሐፍ ውስጥ ደብቆ እንደዛ እስከመባል የደረስን ህዝቦች ሆነናል።
መጽሐፍ ውስጥ
እንግዲህ ስንት ስለ እውቀት ከኢትዮጵያ ነው የወጣው ይባላል አይደል? ብዙ ይሄ ጥንታዊ የ calendar፣ ኮከብ ቆጠራ ምናምን ብዙ ነገሮች ይጠቀሳሉ።
ጥንታዊት ሀገር ነች።
ከመጽሐፈ ሄኖክ ታሪክ ጀምሮ በጣም ብዙ የሚገራርሙ ነገሮች አሉ። ቤተክርስቲያናትም ምናምን ቢኬድ ግን ይሄ ነው ብለን proof ልናደርገው የምንችለው ነገር ያጣ ነው በስንፍናችን ነው።
ኃላፊነታችንን መውሰድ ከዚህ ነው አይደለም የሚጀምረው። አለን የለንም፣ ነጮች በሚያሴሩብን ሴራ አይደለም እየወደቅን ያለ ነው። ፍቅር ያጣነው በተንኮል በሴራ አይደለም፣ ሴራውን ስለተቀበልን ነው አይደለ? ለምን አንተ ከጎረቤት በላይ ማን አለ? ማን ሊደርስልህ ይችላል? ነጮቹ ይደርሱልሃል እንዴ? የነጮቹን ወሬ የተቀበልነውና የሰጠናቸው መልሰን እኛ ነን። ስለዚህ ራሳችን ላይ ነው ያለው።
ዛሬ እንደ ችግር የምናወራት አሜሪካን 200 ስንተኛ ነው እያከበረች ያለችው ነፃነቷን።
ዛሬ አዎ ነጻነት በዓሏ።
ገና ድክ ድክ የምትል ጩጬ ነች እኮ አንተ ከኛ ጋር ስትታይ፣ ግን እሷኑ ነው complain የምናደርገውና።
አሁንም በያዝነው መንገድ ከቀጠልን ወደ ታች ነው ጉዟችን የሚሆነው። ምንም እከሌ እንደዚህ አድርጎ ነው፣ እከሌ እንደዚህ ባይሆን ኖሮ፣ ታሪክ እያጣቀስን ማውራት ታሪክ ወሬ ነው እኮ በቃ ከዚህ በኋላ አይደል? በእርግጥ የኋላው ከሌለ እኛ የለንም። ግን እነሱ ያበላሹትንም እኛም እያበላሽን ከሄድን እኮ እኛም አንኖርም አንኖርም፣ ጭራሽ እየጠፋን ነው የምንሄደው። So ህልውናችን የተመሰረተው ምርጫችን ላይ ነው። አሁንም ሀገራችንም ራሳችንም ያለንበትን ሁኔታ ማሳደግም ማቆምም የምንችለው ኃላፊነታችንን በመወጣት ነው አይደለ? በአግባቡ በመወጣት ነው። ኃላፊነታችንን የምንቀበለውን ነገር በማወቅ፣ የምንሰጠውን ነገር በማወቅ፣ ሁሉንም ነገር በማጣራት አይደለ? በመመርመር፣ ለምን፣ እንዴት የሚሉ ነገሮች በጣም ችግሮች አሉብን። የተሰጠን ቅብል የማለት በተለይ
ከነጭ ከሆነ
ከውጪ ከሆነ እንቀበላለን የማመን በጣም ትልቅ ችግር አለብን። እርስ በርስ ያለ መግባባት ችግሮች በጣም
እድገቱን አለ የሚባለው ዓለም ባንክ አወራ ምናምን ብለን ነው የምንለው። እና እንደው አንዳንዴ ታሪክ ጥሩ ነው፣ ግን አሁን እኔ ዓለም ባለው መድረክ ላይ ዛሬ የምትወስጂው ነገር ዛሬ ያለሽበት ነገር ነው እንጂ ዋጋ እየተሰጠ ያለው ታሪክ አይመስለኝም።
ሁሉንም እንዴ የያዝከው ነው የሚጠቅም።
ታሪክ ያ እና አሁን አጭር እድሜ ያላቸው ግን vibrant የሆኑ ሀገራት አሉ። በ continent ም ደረጃ vibrant የሆኑ continent ኦች አሉ። ታሪክ አለን፣ ባህል አለን፣ ግን ለዛሬ ምን እየጠቀመ ነው፣ ዛሬ ምን እያደረግንበት ነው የሚለውን ስናይ እና ኃላፊነት የወሰዱ፣ risk የወሰዱ፣ ከስህተታቸው የተማሩ እነሱ በጣም ብዙ እያደጉ ነው ያሉት። እኛ እንደውም አንዳንድ ታሪክ እያጣላን ነው እኮ ኃላፊነት የማንወስደው ነገር። ኃላፊነት የምንወስደው ለዛሬ እኛ ለሰራነው ስራ፣ ለአባቶቻችን ስራ ኃላፊነት አንወስድም። የእነሱ ስራው ልንማር ብቻ ነው የምንችለው፣ ወይ ደግሞ ልንኮራ እንችላለን።
ትክክል ትክክል።
ግን ምንም ኃላፊነት የለብንም። እኛ ጋር አንዳንዴ ኃላፊነት ከመውሰድ ይልቅ ግን ኃላፊነት መውሰድ የማይገባቸው ሰዎች ኃላፊነት እንዲወስዱ እያደረግን ነው። ለምሳሌ ንጹሐን ሞትን ስታስቢ ምክንያት ተብሎ የሚነገረው ትርክቱ የዛሬ 150 ዓመት ነው። ሆኗል እንኳን ቢባል ያ ትውልድ ነበር ኃላፊነት መውሰድ የነበረበት። ዛሬም even የእርቅ የድርድር ይባላል። ኃላፊነት ወስደን እኛም ቁጭ ብለን ልዩነቶቻችንን ፈተን ካልሄድን እንደ ሀገር ደግሞ ለነገ ሌላ ዕዳ ነው የምናሻግረው። ዛሬ እኔና አንቺን ስናወራ የተገደለ ህብረተሰብ አለ። ከዛሬ 100 ዓመት በኋላ የዚህ ህብረተሰብ ችግር በቀል አርግዞ እንደገና ሌላኛውን ሊቀጣ እንዳይችል ማድረግ ያለብን ዛሬ እኛ ነን። በቃ ይሄ የኛ ውርደት ነው፣ ይሄ የኛ ነውር ነው፣ ይሄ ያልሰራንበት ነው። Just እንጨርሰው። ካሳ የሚከፈለውን ካሳ ከፍለን፣ ይቅርታ የሚጠይቀውን ይቅርታ አድርገን፣ መታሰር ያለበትን አስረን፣ መወገድ ያለበትን አስወግደን መጨረስ ካልቻል እኛም ለሌላ ትውልድ ነው ዕዳ ተጠያቂ እና ኃላፊነትን ስንወስድ በረከት እንዳለ ሁሉ ከፍተኛ ተጠያቂነትም አለ።
ተጠያቂነታችንን መወጣት አለብን።
በህይወታችን እኮ ነው። ለምሳሌ ዛሬ ጠዋት ተነስተሽ ኃላፊነት ወስደሻል እኮ፣ የምትለብሺው ስትመርጪ ኃላፊነት ወስደሻል። ያ ልብስ የሚሰጠው grace ካለ፣ የሚሰጠው ውበት ካለ በቃ I'm good ልትይ ነው። Embarrass የሚያደርግ ካለ ልትወስጂ ነው አይደለ? ከዛ ውጪ ሌላኛው መንገድ ሌላኛው ምክንያት በሙሉ አይጠቅምሽም። ሌላኛው ለምሳሌ አይ የተመልካቹ ችግር ነው ወይ ደግሞ አየሩ ተበላሽቶ ነው ብትይ ምንም እንትን የሚል ነገር የለም።
አይ ምንም complain ማድረግ ተሰጥኦአችን ነው። ተጠያቂነታችንን ለእያንዳንዱ ለሚመጣብን ችግር፣ ለድህነታችን፣ ለኑሮ ውድነቱ በዓለምም ቢሆን እጅ አለበት። በተንኮልም ይሁን ለእኛ መጉዳት ማስበው ይሁን በቃ directly ይሁን indirectly እኛ ካላገዝናቸው የሚመጣ ምንም ነገር የለም። ስለዚህ ኃላፊነታችንን እንውሰድ፣ ተጠያቂነት እንዳለብን እንወቅ።
እኔ አሁን ኃላፊነት ተሰጥቶሽ 10 ዓመት ብትኖሪ ነው ወይስ somebody ገዢሽ ሆኖ፣ somebody አለቃሽ ሆኖ ወይ አስሮሽ 100 ዓመት ብትኖሪ የቱ ነው የምትመርጪው?
ኃላፊነትን ከመውሰድ ጋር ነጻነት አብሮ ይመጣል።
ነጻነት አብሮ ይመጣል።
ነፃ ሰው ደግሞ ነፃ ካልሆነ ከሰውነት ደረጃ ይወርዳል። ሁልጊዜ የምለው ነው። እኔ ምርጫዬን ፍላጎቴን አውቄ ለሱ መራመድ ካልቻልኩ something or somebody ወይ የሌላ ሰው ሀሳብ፣ የሌላ ሰው ፕላን ይመራዋል ማለት ነው ህይወቴን። ስለዚህ እረኛ አለኝ ማለት ነው። ሰው አይደለሁም ለእኔ። ፈጣሪ የሰጠኝ ጸጋ አለ፣ ነፃነቴን ፍላጎቴን መርጬ እንድንቀሳቀስ። ያለ ምክንያት ነፃ አልሆነም። አምላክ ስለሆነ ነው አይደለ? ያለ ምክንያት አልሰጠኝም። መመራት ቢኖርብኝ ከነመሪዬ ይሰጠኝ ነበር፣ ይነግረኝ ነበር። ነፃ ሰው ነሽ፣ የፈለግሽውን መርጠሽ ተጠቀሚ ብሎኛል። ያ የሰውነት ባህሪ ነው። So በዓለም ላይ ሁለት ነገር አለ። ይህንን ደጋግመዋለሁ ፕሮግራሞች ላይ። ሁለት ነገር አለ። ወይ መኖር አለ ወይ መሞት አለ። ወይ ጥሩ አለ ወይ መጥፎ አለ፣ ወይ ክፉ አለ ወይ በጎ አለ፣ ወይ ፍቅር አለ ወይ ጥላቻ አለ። መሀል ላይ የሚባል ነገር የለም። መሀል ላይ ያለን ከመሰልን ወደ መጥፎ ነው ያለ ነው። ገብቶሃል? ወይ ስኬት አለ ወይ ውድቀት አለ አይደለ? መሀል ላይ የለም።
እዛም እዚህም የለም።
እዚህ ጋር ገና ነኝ መሀል ላይ ነኝ ምናምን ካልክ ወድቀሃል። ገብቶሃል አይደል? መምረጥ አለብህ።
ስለዚህ መሀል ሜዳም
የለም የለም። ምርጫ ግልጽ ነው። በቃ በሁሉም ዙሪያ ሁለት ሁለት ነገሮች ነው ያሉት። So ወይ ከዚህ መሆን አለብህ ወይ ከዛ መሆን አለብህ። ወይ አሸናፊ ነህ ወይ ተሸናፊ ነህ፣ ወይ መሪ ነህ ወይ ተመሪ ነህ። ስለዚህ ሁሉም ነገር የሚጀምረው ደግሞ ከሀሳብ ነው አይደል? እኔ እናንተን እኮ ምንም ሊያጣለን አይችልም ምድር ላይ ከሀሳብ በስተቀር። ሃይማኖት ሊለያየን አይችልም። እኔ እናንተን ሀሳብ ነው የሚለያየን እዚህ ጋር፣ ምክንያቱም ሰው ነን አይደለ? እያባላን ያለው የቋንቋ፣ የሃይማኖት፣ የቆዳ ወይ የታሪክ ልዩነት አይደለም። በቃ እዚህ ጋር የሀሳብ ልዩነት ነው። አንዱ ከሰውነት አልፏል፣ ወደ አውሬነት ተቀይሯል። እኔ ደግሞ እዚህ ጋር ስለ ሰውነት እያሰብኩ ነው። ሲጀመር ተነጋግረን መግባባት አንችልም እዚህ ጋር አይደለ? የሰውነት ባህሪ ይለቃል። አንዳንድ ጊዜ ክፋት ላይህ ላይ ሲሰለጥንብህ ሀሳብህን መቆጣጠር አትችልም። ሀሳብህን መቆጣጠር ካልቻልክ ደግሞ ከሰውነት ትወጣለህ ማለት ነው። ሀሳባችን ሁሉም ነገር ሀሳብ ላይ ነው ያለው። ስለዚህ በጎን የመምረጥ፣ positive ነገር ላይ ብቻ ፍቅርን የመምረጥ፣ ከተመራንም በፈጣሪ ሀሳብ የመመራትን ነገር መወሰን አለብን። በቃ የኃላፊነትን የመውሰድ፣ ኃላፊነት መውሰድ እኮ ከምርጫ ጋር የተገናኘ ነው አይደለ? እሱ ላይ ኃላፊነት ከወሰድን ምንም የማንቀይረው ነገር የለም እንደኔ ማለት ነው። እስኪ አንተ በአንተ ሀሳብ ሰውን ክፉኛ ሊለያይ የሚችለው ሃይማኖት አለ? እንግዲህ ብዙዎቻችን ኢትዮጵያውያን ሃይማኖት የሌለው ሰው ጥቂት ነው የሚኖረው አይደለ?
የለም፣ ሃይማኖተኛ ነን።
እንደውም በጣም ሃይማኖተኛ ነን ነው የምንለው። የትኛው ሃይማኖት ነው አሁን ሀገራችን ላይ የሆነ ያለውን ሊደግፍልን የሚችለው? ከሀሳብ ውጭ ሃይማኖት ለሃይማኖት ሊያጋጨን የሚችል ሀሳብ አለ?
አስተምህሮ የለውም የትኛውም ሃይማኖት ውስጥ።
የለም፣ የለም። ፍቅርን ሁሉም ሃይማኖቶች ሄደው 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 መጨረሻ ላይ የሚሉት ምንድን ነው? ፈጣሪያችን ፍቅር ነው። ስለዚህ ሃይማኖታችን ፍቅር ነው ማለት ነው። ስሙ ይቀያየር እንጂ ሃይማኖታችን እምነታችን ፍቅር ነው ማለት ነው አይደለ? እግዚአብሔርም ራሱ ይላል እግዚአብሔር ፍቅር ነው አይደለ? በእስልምናውም አምላካቸው ፍቅር እንደሆነ፣ በጎ ቃላትን የሚናገሩ ነገሮች ብዙ ነገር እንደሚያረጋጉ ይሰብካሉ ሁሉም። ስለዚህ እንደ ቤተሰብም አሁን ፍቅር ላይ በደንብ ብንሰራ አይደለ? ፍቅር የተሰጠው ልጅና ፍቅር ይሄ feel ሳያደርገው ያደገ ሰው፣ ብዙ ወንጀለኞች የተደረገ ጥናት፣ እስር ቤት ውስጥ የተደረገ፣ ማረሚያ ቤት ውስጥ የተደረገ ጥናት ሳይ ብዙ ወንጀለኛ ወይም ማረሚያ ቤት ውስጥ ያሉት ልጅነታቸው ላይ በጣም መጥፎ ጠባሳ አለ። ፍቅር ማጣት ወይ ያለ ወላጅ ማደግ ምናምን አለ። እና ፍቅርን በደንብ ለልጆቻችን ለቤተሰቦቻችን ብናስተምር፣ ምክንያቱም ሃይማኖታችን ይሄ ሃይማኖት የሚለው ነገር ላይ ከምናጠነክር አስተምሮቱ የሚያስተምረው ዋና ቁም ነገር ላይ ብናተኩር አይደለ?
እሱን ኃላፊነት አልተወጡም፣ ቤተሰብም አልተወጣም ኃላፊነቱን፣ ሃይማኖት ተቋማትም እየተወጡ አይደሉም ወደምለው ነው የምንወስደው።
አልተወጥም፣ ማንም አልተወጣም አይደለም። ልጅ መውደድ፣ ልጆቻችንን ፍቅር ማሳየት እቃዎችን በመግዛት ሊመስለን ይችላል። አይደለም። የሚፈልጉትን ነገር በማድረግ፣ ጥሩ ትምህርት ቤት በማስተማር፣ ጥሩ ልብስ በማልበስ አይደለም። ፍቅርን እራሱን መስበክ ያስፈልጋል። እኔ አንተን እወድሃለሁ ስልህ ትርጉም አለው። እንዴት ነው የምወድህ? ለምንድን ነው የምወድህ? ጎረቤቶቼን እየወደድኩ ለጎረቤቶቼ በጎ ነገርን እያሳየሁ ላስተምረው ይገባል።
ገባህ አይደለ? እኔ ለጎረቤቴ ልጆች፣ ለጎረቤቴ ቤተሰቦች ኃላፊነት እየወሰድኩ ላሳየው ይገባል ኃላፊነቴን። ምክንያቱም ጎረቤት ማለት ቤተሰቤ ነው። ከዛ ያኛውም ለሌላኛው ጎረቤት ሳደርግ ማህበረሰብ እየፈጠርን ነው የምንሄደው። So ፍቅርን የምናስተምረው በተግባር ነው። ሃይማኖት አስተምህሮቱን በተግባራዊ ካላደረግን ትርጉም ያለው አይመስለኝም። ሃይማኖተኛ ነው ማለት በጣም ጫፍ ላይ ያለን ሀገር ነን አይደለ? የሚያስፈራ ግን አንፈራም። እኛ እንፈራለን? እኔ አልፈራም፣ አልፈራም። ምክንያቱም እምነት አለኝ፣ still ፈሪሃ እግዚአብሔር አለን ብዬ አምናለሁ። በጣም ሊያጠፉን ሞከሩ የምንላቸው ኃይሎች እንደማይሳካላቸው በጣም ተስፋ አደርጋለሁ። ምክንያቱም ፈሪሃ እግዚአብሔር ያለን ሰዎች እስከሆንን ድረስ ፍቅርን እናውቃለን፣ ይቅር እንላለን አይደለ? እየተሰቀለ ይቅር አይደል ያለው ክርስቶስ? ሃይማኖት ላይ በጣም ገባ። ይቅር እንላለን። ብዙ ሰው ያጠፋል። በህይወታችን ላይም በጣም ብዙ የተበላሹ ውሳኔዎች እንወስናለን፣ እንሳሳታለን። ከጥፋታችን እየተማርን ነው እየተገነባን የምንመጣው አይደለ? So ባለን እድሜ እንግዲህ ታሪክ እንጽፋለን አይደል? እያንዳንዳችን እንኳን ሀገር እንኳን ብሔር አንድ ሰውም ታሪክ አለው። እያንዳንዳችን በጎ ታሪክ ለመጻፍ፣ በጎ ታሪክን ለመስራት እስከተነሳሳን ድረስ የማንቀይረው ምንም ነገር የለም። ስለዚህ አንተ እንዳልከው እርቁም ፍቅሩም ይቅር መባባሉም ሁሉም ነገር እዚህ ጋር ክፉ ነገር የምንለውን እዚህ ጋር አቁመን ዛሬ ኃላፊነት፣ እኔ ኃላፊነት አለብኝ ለራሴ ህይወትም፣ አካባቢ ላይ ላለው ሰውም፣ ለመጪው ትውልድም፣ ለወደፊቱ ትውልድም ኃላፊነቴን እወጣለሁ ብለን ዛሬ መጥፎ ነገሮችን ዛሬ አቁሜ በጎ ነገርን ለመስራት አሁን ቀጠሮ መስጠት አያስፈልግም አይደል? ለምንም ነገር እርግጠኛ የምንሆንባት ሰዓት አሁን ነች። ከአንድ ሰዓት በኋላ ምን happen እንደሚያደርግ እርግጠኛ መሆን አንችልም አይደለ? ስለዚህ ከአሁን ጀምሮ እያንዳንዳችን ፍቅርን ለመስበክ፣ ኃላፊነታችንን ለመወጣት ብንንቀሳቀስ ደስ ይለኛል።
እኔም እንግዲህ ምናልባት ኃላፊነትን በሚመለከት ቅድም ባነሳሽው ሀሳብ ላይ ፈጣሪን እንፈራለን ሁላችንም። ስሙ ይለያያል። አላህ የሚሉ ወንድሞች እናቶች አሉን። ኢየሱስ፣ እግዚአብሔር፣ ጀሆቫ፣ ዋቃ እንደየ ሃይማኖታችን እንጠራለን። ግን እኔ የማውቀው እንግዲህ መጽሐፍ ቅዱስ ላይ እግዚአብሔር ኃላፊነት ከሰጠ በኋላ ያን ኃላፊነት ካልተወጣ ሰው ንስሐ እንዲገባ ይጠብቃል። ሰው ንስሐ መግባት ማለት literally የሆነ ነገር ሰጥተኸኛል፣ ኃላፊነት ወስደሃል፣ ግን ወይ misrepresent አድርጌያለሁ ወይ ደግሞ abuse አድርጌያለሁ ወይ አልቻልኩም ነው የምትይው። ያ ሲሆን positive ነገር ነው። ኃላፊነት እየወሰድሽ ነው። በቃ አጥፍቻለሁ ስትይ ኃላፊነት እየወሰድሽ ነው። Own እያደረግሽ ነው። በቃ it's my mistake, it's my bad ካልሽ ልትስተካከይ ነው ማለት ነው። Conviction አለ ማለት ነው። Complain ካረግሽ ግን፣ ካጉረመረምሽ ግን ኃላፊነት completely እየወሰድሽ አይደለም። እንደ መጽሐፍ ቅዱስ ውስጥ እግዚአብሔር የሚጸየፈው ነገር እሱ ነው። እስራኤላውያን በምድረ በዳ አለቁ የሚለው ስላጉረመረሙ ነው። ምንም አይነት ማጉረምረም ውጤት አምጥቶ አያውቅም።
ለውጥ አያመጣም።
በቃ በመንፈሳዊ፣ እኛ መንፈሳዊያን ስለሆንን በብዛት በመንፈሳዊ በጣም ጽዩፍ ነገር ማለት ማጉረምረም፣ ወይ ንስሐ መግባት ነው ያለብሽ ወይ ደግሞ move on ማድረግ ነው ያለብሽ። እና በግል ህይወታችንም የምናጉረመርመው ነገር ውጤት አያመጣም። ለምንሰራው ስራ በሙሉ ኃላፊነት መውሰድ ነው። ያልቻልነውን ነገር አልቻልንም፣ ወደምንችለው መሄድ ነው። ምን ያልተሳካ ነገር ካለ አልተሳካም፣ so what፣ ወደ ሌላኛው plan move ማድረግ ነው ያለብን። እና አጉረምራምነት በመንፈሳዊ ዓለም የተጠላ ነው። አጉረምራሚ ሰው ስኬታማ አይሆንም በፍጹም። መጽሐፍ ቅዱስ ላይም በዓለም ታሪክም ስታይ በጣም ረዥም ዕድሜ የኖሩ አይደለም ስኬታማ የሚሆኑት። እኛ በተለምዶ በቃ አንድ 80 100 ዓመት ከሞላ ወይ ተባርከዋል ምናምን ነው የምንለው። 100 ዓመት እያጉረመረመ የሚኖር ሰው አለ። 100 ዓመት ፊቱ ተጨማዶ የሚኖር ሰው አለ። 30 ዓመት ውስጥ ቅልጥፍ ያለ ኑሮ ኖሮ የሚያልፍ አይደለ? ለዓለም በረከት አበርክቶ ምናምን። ያው ኢየሱስን ብትወስጂ 30 ዓመት ላይ ነው ኖሮ የሞተው። Just ግን entire ዓለም የማይረሳው ታሪክ ነው የሰራውና በኖርንበት ዓመት አጉረምርመን ማለፍ እንችላለን፣ አበርክተን ማለፍ እንችላለን። So ኃላፊነት ከወሰድን ብቻ ነው አበርክተን ማለፍ የምንችለው። ስንሳሳት ኃላፊነት ከወሰድን እናስተካክላለን። እንደ ሀገርም የገጠመን ችግር ላይ ማጉረምረም፣ መተቸት፣ መውቀስ ብቻውን ውጤት አያመጣም። ኃላፊነት መውሰድ፣ እኔ ከኔ ምን ይጠበቃል? እኔ የራሴን የአስተሳሰብ ቆሻሻ ካጸዳው፣ ኃላፊነት ከወሰድኩ፣ የቤተሰብ ኃላፊነት ቆሻሻ ከጸዳ፣ የ community ቆሻሻ ይጸዳል፣ የአገር ቆሻሻ ይጸዳል ማለት ነው። ዛሬ ለምንገዳደለው እኛ ኃላፊነት መውሰድ አለብን። አካባቢ ላይ ያለ ህዝብ ኃላፊነት መውሰድ አለበት። አስተዳደሩ ኃላፊነት መውሰድ አለበት። የእምነት ተቋማት ኃላፊነት መውሰድ አለባቸው። ሁሉም። ዛሬ የሚገለው ወይ አማኝ ነው፣ ሟች አማኝ ነው። እኔ በሃይማኖት አንድ ናቸው፣ በቋንቋ ብለያዩ፣ በባህል አንድ ናቸው፣ በ color አንድ ናቸው። የአንድ ሀገር ህዝቦች ነን እና ሁሉም ኃላፊነት ወደ መውሰድ ከመጣ ድርሻችን ትንሽ ነው የሚሆነው፣ ሸክሙ ትንሽ ነው የሚሆነው። ሁላችንም ግን መንግስት ነው ካልን በቃ ቁጭ ብለን ነው የምናየው ማለት ነው። ቁጭ ብለን ነው የምናየው እና በሁሉም ነገር ላይ ኃላፊነት መውሰድ አለብን። ፈጣሪም ኃላፊነት ሰጥቶናል። ያ ኃላፊነትና ነፃነት እሱን ራሱ መልሰን የለህም እስከምንል ድረስ የሰጠን ኃላፊነት እንጠቀም እላለሁ። በጣም ነፃነትም ነው። ለምሳሌ I think ጥሩ ምሳሌ አይደለም። ይሄን ብተወው ይሻለኛል። ለምሳሌ እኔ አሁን ከምኖርበት ሀገር ወደዚህ ስመጣ ኃላፊነት ወስጃለሁ። ኃላፊነት ስወስድ ማንም አዞኝ አይደለም አይደለ? So ያ ኃላፊነት አስቤያለሁ አይደለ? የሆነ የሆነ ነገር ጥቅም ይኖረዋል፣ የሆነ የሆነ መልካም ነገር ይኖረዋል፣ የሆነ የሆነ satisfaction ይኖረዋል ብዬ ወስጃለሁ። ያ ውሳኔ ስህተት ሊሆን ይችላል፣ ወይ ደግሞ ያ ውሳኔ ትክክል ሊሆን ይችላል። ትክክል ከሆነ proud ማድረግ፣ በቃ ጥሩ ነኝ ማለትና ሌላ ውሳኔዎች መነሳሳት ተገቢ ነው። Fail ቢያደርግ ያለኝ አማራጭ ሁለት ነው። አንደኛ complain ማድረግ፣ ድሮም እኮ ምናምን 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 ማለት እችላለሁ አይደለ? ያለማንም አይጠቅም፣ ለራሴም አይጠቅም። ግን ደግሞ አይ ይሄን ይሄን ስህተት ሰርቼ ነው፣ ይሄን ትምህርት ተምሬያለሁ ምናምን ካልኩኝ ደግሞ የተሻለ ነገር ለመወሰን ወይ የተሻለ ትምህርት ለመማር ወይ ደግሞ እንደገና ደግሞ ለመነሳት ጥሩ ነው፣ ይጠቅማልና እንደ ማህበረሰብ እንደ ግልም ስንወድቅ ከማልቀስ ከማጉረምረም እንዴት ወደቅኩ፣ ምን ጣለኝ ምናምን እንደሚለው እንድላለው። ኃላፊነት ከወሰድን ህይወታችን የተሳካ ይሆናል ብዬ አምናለሁ።
ትክክል ደሱ። እንግዲህ እንደ ማጠቃለያ አሁን ላለህበት ወይም ላለሽበት ህይወት ኃላፊነቱን ማንም ሊወስድ አይችልም ከራስህ ወይ ከራስሽ በስተቀር። ሀገራችን ላለችበት ሁኔታ ከእኛ በስተቀር ማንም ተጠያቂ ሊሆን አይችልም። እየጻፍን ላለነው ታሪክ ኃላፊነቱን እንውሰድ አይደለ? ነገ የልጅ ልጆቻችንና የልጅ ልጆቻችን ስማችንን ጠርተው ስለምናፍርበት ነገር እንዲያወሩ አናድርግ። እስኪ እኛ አድዋ ምናምን ብለን እንደምንኮራበት ታሪክ ፍቅርን በመስበክ ብቻ፣ ፍቅርን በመስጠት፣ ይቅርታን በማስለመድ ታሪክ እንስራ እላለሁ። ኃላፊነት መውሰድ ከራስ፣ ከቤተሰብ አይደለ፣ ከአካባቢያችን ካለው ሰው ይጀምራል እና ከሰው አንጠብቅ። እስኪ ልጆችም ከቤተሰቦቻችሁ አትጠብቁ አይደለ? ትንሽም እንኳን ቢሆኑ ቤተሰቦችም ስታሳድጉ ልጆቻችሁን ስራ በመስጠት፣ ኃላፊነት በመስጠት፣ የሆነች ቦታ ጽዳት በማጽዳት ሊሆን ይችላል። አትክልት እንዲያሳድጉ በማድረግ ሊሆን ይችላል። እንደ community ም ለልጆች ብቻ የተሰጠ ኃላፊነት እንዲኖር፣ አንድነት እንዲፈጠር፣ ይሄ ጥሩ ነበር እኮ በፊት በዓላትን አስታኮ የሆኑ ፕሮግራም እንዲያዘጋጁ ይደረግ ነበረ። I don't know ይኑር አይኑር። So ራሳችን አዋተን ደግሰን ቤተሰብ ምናምን እየጠራን እናበላ ነበር፣ ልጆች ብቻ ማለት ነው። So ይሄ አንድነት ሊፈጥሩ የሚችሉ፣ ፍቅርን ሊሰብኩ የሚችሉ ነገሮችን ጠንከር አድርገን ይዘን እናውርስ። ግድ የለም፣ ይሄ private የሚባለው life ብዙም ሩቅ መንገድ አያስኬድም። I don't think ነጮችም የተጠቀሙበት አይመስለኝም። ምክንያቱም ሁልጊዜ እለዋለሁ አሁንም ስኬት መጨረሻው ገንዘብ አይደለም። ስኬት መጨረሻው ይሄ luxury life መኖር አይደለም። ስኬት መጨረሻው ሰላም፣ እረፍት፣ ፍቅር፣ ይሄ ዋጋ ያለው ህይወት ኖሮ ማለፍ ነው። ለልጅ ገንዘብ ማውረስ፣ ገንዘብ አያስፈልግም እያልኩ አይደለም። ገንዘብ በጣም ምርጥ ነገር ነው፣ ግን
እናወራለን ስለሱ አንድ ነገር።
ግን ከገንዘብ ጋር ቢሆን ጥሩ ነው። ከገንዘብ ጋር ፍቅርን፣ በቃ እኔ ከባድ ችግር አለብን ብዬ የማስበው ፍቅር ላይ ነው። ፍቅርን፣ ትክክለኛ እምነትን፣ ሃይማኖትን ብቻ ሳይሆን እምነትን በትክክል ዋናውን ነገር እናውርስ እንላለን። የዛሬ ፕሮግራማችንን በዚህ እናጠቃልላለን። እንደተማራችሁበት በጣም ተስፋ እናደርጋለን። እንድናነሳው የምትፈልጉት ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ሰላም ቆዩ።